ሰዎችን ደግሞ በመጨረሻ ሲያፈላልጋቸው ማን እንደሆኑ ሲጠይቅ የአቶ ኤፍሬም ወይስ የኤፍሬም ግብረአበሮች የእሱ ተላላኪዎች እንደሆኑ ደርሶበታል። የነስራይን እነሱ ናቸው፣ በእነሱ እጅ እንዳለች ነው የታወቀው። አልፎ ተርፎ ደግሞ የኤልሳ አጎት ማን እንደገደለው ማን እንዳስገደለው መረጃ ደርሶታል። ልዑል እሱም ደግሞ እነዛ ሰዎች እንደሆኑ፣ እሷ ደግሞ የኤልሳ ፍለጋ በሄደበት ነው ይሄ በሆኑ የተከሰተው። የኤልሳ ፍለጋ በሄደበት ነው ህይወቱ እንዲያጣ የተደረገው። ያ ነገር ለምንድን ነው? እሱ ከጎኗ ሆኖ ይሄ ነገር ከተከታተለ ወይስ እሷ ሆኖ እሱ ከእሷ ጋር ሆኖ ነገሩን ካወቀ ከጀመረው ያሸንፈናል በማለት ነው መጀመሪያ እሱን ሊያስወግዱት የተገደዱት። ምክንያቱም ባለ ሀብቶች ለብር ብቻ ነው የሚኖሩት። በቃ ብርን ካዩ ብርን ከወደዱ ያለንን ይበቃናል ብለው ሰውን ለመርዳት ሳይሆን ያ ሰው እኛ ጋር እንዴት ይደርስብናል ብሎ ሰውን ለማጥፋት ነው የሚሞክሩት። ምክንያቱም እንደምናውቀው ከዚህ በፊት ኤልሳን የአባቴ ንብረት ብላ በጠየቀች ሰዓት ነው ክትትል እንዲደረግባት የተደረገው። የኤልሳን አባትም ደግሞ ያ ነገር አልፈቅድም ማለት ነው አዲስ አበባ እንዲጠሉ፣ የሰው ጫጫት እንዲጠሉ፣ መኪናን እንዲጠሉ፣ ክፍለ ሀገር ሂደው እንዲቀመጡ ነው የተደረገው የነበረው። ሳይፈልጉ በግድ ደግሞ ሚስታቸው አፋተው ሌላ ሚስት እንዲያገቡ፣ ያቺ ሚስት ደግሞ ሳላይ እንደሆነች ነው የተነገረው የነበረው። ግን አሁን መጨረሻ ደግሞ ያ ነገር በሙሉ እናታቸው እርግጠኛ ነኝ እነሱ ናቸው ያሳበደዋት። ስለዚህ ያ ሁሉ አልፎ ገና አልበቃ ሲላቸው አጎቷ ላይ መጥተው አጎቷ ደግሞ ህይወቱ እንዲያልፍ ነው ያደረጉት። ይሄ በሙሉ ምንድን ነው? ብር ከአቅማቸው በላይ ከህሊናቸው በላይ ስለተቆጣጠራቸው እኮ ነው። ሰው በህሊናው ይመራል እንጂ በስሜቱ አይመራም። ስሜት ሴጣን ያሳስተዋል። ብዙ ነገር እናደርጋለን። በስሜታችን የምናደርገው ነገር ስሜታዊ ሆነን የምናደርጋቸው ነገሮችን ያልሆነ ቦታ ይወስደናል። ያ ነገር ደግሞ ሴጣን በልበል ስለሚል ነው። እሱን ሳይሆን ቆመ ብለን አስበን ህሊናችን ምንድን ነው የሚመራን? ምንድን ነው የምናደርገው? ይሄ የምናደርገው ነገር ያው የሚያዋጣን ነገር ነው ወይ? ነጌስ ለእኛ ዋጋ የሚያስከፍለን ነገር አይደለም ወይ? እውነት ተደብቃ አትቀርም። ውሸት ሁሌ ፊት ለፊት እንደሄደች አትሄድም። መሀል መንገድ ላይ ትቋረጣለች አይደል እንዴ? ስለዚህ እውነትን ይዘን የምንጓዝ ከሆነ ደግሞ እውነቱን ብትደበቅም የሆነ ቀን ትወጣለች። ኤልሳን ይህን ያህል ዋጋ ያስከፈላት እናትዋ እንዳታገኝ እሷ እንድታገት በእነዚህ ሰዎችን ደግሞ እንድትሰቃይ ያደረገችው እራሷ ናት። ለምን በዛ ሰዓት የነስራይን የፈለገ ስራ ቢበዛበት እኮ ማሻላ ብዙ ብዙ ክሩሞች አሉ። ዘላለም አለ፣ ብዙ ልጆች፣ አቤል አለ አይደል? ብዙ ልጆች አሉ። ቢያንስ እንኳን የመስፍንን ጉዳይ በአንድ ጎን አድርጎ እኮ የእሷን ጉዳይ መያዝ ይችል ነበር። ሰውን ማማከር የመሰለን ነገር የለም። የኛ የሰው ልጅ ሰው ነው የሚጠቅመን። ግን እሷ እዛ ጋር ራሷ የብቻዋን ፈቅዳ ከነዛ ሰዎችን ያልሆነ ነገር ውስጥ ገብታ ዛሬ የራሷን እንድታጣ ያደርገዋት። ዛሬ እሷን ስቃይ ውስጥ እንድገባ ተደርጋለች። ዛሬ የነስራይንን በእሷ ልቡ እንዲሰበር አድርገዋለች። ያው እናቴን ቁም ስቃይ ያሳጣችኝ ነው ያለው። ልምጣ እስኪ አብረን እንፈልጋት። ቀን በሙሉ ስደውል ነው የምትውለው እናቴ ያለ። በዛ ሰዓት አግባ ብሎ ስቃይ በሙሉ አሳይተውኝ ልጅ እንውለድ ብለውኝ በዚህ ሰዓት ስሸኝ በጣም ነው ልቤን የተሰበረው ነው ያለው። አዎ ያሳዝናል። በጣም የሚያሳዝን ነገር ነው። ለምን በዛ ሰዓት እሺ አላልኳትም፣ ለምን በዛ ሰዓት አላገባኋትም የሚል ነገር ጸጸት ውስጥ ይገባል። ሰዎች አይደለንም? እንጸጸታለን እኮ ለምን እንደዚህ ነገር አላደረኩም፣ ሁሉ ነገር ፈጣሪ ያለው ነገር ቢሆንም ለምን እንደዚህ ነገር አላደረኩም ብለን እኮ ወደ ጸጸት ውስጥ እንገባለን። ያ ነገር እንዲጸጽተው ያ ነገር ወደ ኋላ ተመልሶ እንዲቆጨው ነው ያደረገችው። ሆነም ቀረ የነስራይን እልህ ውስጥ እንዲገባ ነው ያደረጉት እነዚህ ሰዎች እልህ ውስጥ ገብተው አባቷን አምጥተው እሱ ማለት አባቷን አምጥቼ አሳክሚ፣ ምክንያቱም ሙሉ መረጃ በሙሉ እሱ ላይ ነው የገባው። ሙሉ መረጃ document እጁ ላይ ስለገባ እናቷ የእሷ እናት ከክፍለ ሀገር አምጥቶ አሳክሞ ይሄ ነገር እንዲከራከሩና ንብረታቸው በሙሉ እንዲመለሱ አደርጋለሁ በመጀመሪያ ደረጃ ነው ያለው። እናቷም ደግሞ ትገኛለች። ኤልሳም ካለችበት ትወጣለች። የነስራይን ምንም የሚያሸንፈው ነገር የለም። እሱ አንድ ነገር ቆርጦ ከተነሳ ምንም ነገር የሚያሸንፈው ነገር የለም። ዋጋ ይከፍላል። ደግሞ የእሱ ነገር ሆኖ ማለት ነው። ሆኖም ቀረ የኤልሳ ጉዳይ ያው መረጃ አዳዲስ መረጃዎች አለን ብለዋል። እንግዲህ አንድ ቀን ተገኝታ ሁላችንም የምናርፍበት ሁላችንም የተጨነቅን ሰዎች በሙሉ ደስተኛ የምንሆንበት ጊዜ ቅርብ ይሆናል።
እንኳን ሜላትም ያ ሁሉ መከራ አሳልፈው ለዚህ ደርሳለች። በዚህ አጋጣሚ ያው የኤልሳ ጉዳይ እንዳለ ሆኖ ሜላት ደግሞ ሂዳ ታክማ ድና፣ ሙሉ በሙሉ ድና መታለች። እንኳን ደስ አላችሁ። ስለ ሜላት ያሳዘናችሁ በሙሉ ያው እናውቀዋለን። ከዚህ በፊት ሜላት ከነ ወንድሟ ብዙ ስቃይ፣ ብዙ መከራ መስፍን እንዳሳለፈባቸው፣ በመስፍን እንደተጎዱ እናውቃለን። እንኳን እነሱን ከዛ መከራ ከዛ ሁሉ ስቃይ ብዙ ጊዜ ሜላትን መስፍን እንደደፈራት ብዙ መከራ እንዳሳለፈች ሰምተናል። ያ ሁሉ መከራ አልፋ ዛሬ ደርሳ ከሀገር ወጥታ ታክማ መጥታ አሁን ደስተኛ ሆና ወደ ቤታቸው እንደተመለሱ ነው ያወራችው። ያው ዛሬ የነስራይን ጋር ቀርባ ነበረ። በጣም ደስ የሚል ነገር፣ ሙሉ በሙሉ ድኛ ያለው ግን check up እንዳደርጋቸው ነገሮችን ስላሉ እነሱ እዚህ ሀገር ውስጥ መከታተል ትችያለሽ ብለውኝ ነው የተመለስኩት። ያው ቤቴ ጥሪ ላለ ምክንያቱም የመጀመሪያ እናት አባታቸው ቤት ተመልሶ ገቡ። ሙሉ በሙሉ እነዛ ሰዎች ወጥተው ወደ ስራቸውን ተመለሱ፣ ወደ ድርጅታቸውን ተመለሱ። ደስ በሚለው ነገር እንደውም ከሜላት የተሻለ ነገር እንጠብቃለን። ግን እንደዚህ ሆና ድና እንዲህ ደስተኛ ሆና ስታወራ፣ ሙሉ በሙሉ ጤነኛ ሆና ስታወራ እኔ በጣም ነው ደስ ያለኝ። እንደው ከሷም የበለጠ ነገር እንጠብቃለን። የዚህ ሁሉ ደግሞ እንድትገኝ፣ ከዛ ካለችበት ስቃይ እንድትወጣ፣ የአባቷ ንብረት እንዲመለስ፣ የእናቷ ንብረት የለፉበት የደከሙበት እንዲመለስ ያደረገችው ደግሞ ጓደኛዋ ናት። ያው ጓደኛዋ ሜላትን በጣም አስተዋይ ልጅ ስለሆነች ምን የመሰለ ፀጉር ቤት ከፍታ ነው የሰጠቻት። ስለዚህ አሁን ዛሬም ቢሆን አመሰገነቻታል። ጓደኛ ሳትሆን እህትም ሳትሆን ከዛ በላይ ናት። ህይወቴን የገዛቸኝ ከፈጣሪ በታች እሷ ናት ከእናንተም ጨምሮ ብላ ነው ሰው ያመሰገነችው። በጣም ደስ ይላል። እንኳን ሜላት እንኳን ዳንሽ፣ እንኳንም ጤነኛ ሆንሽ። ዛሬ አንቺ በነዛ ሰዎች ተጎድተሽ የሰዎችን ጥሩ እንድትሆኝ፣ ሰዎችን እንድትረጂ ነው ያደረጉሽ። አንዳንዴ በህይወታችን መጥፎ ነገር ሲመጣ ጊዜ እኛ ለሰው ጥሩ ነገር እንድናስብ፣ ለሰው በጎ ነገር እንድንሰራ ነው የሚያደርጉን። አንቺ በእናንተ ህይወት ላይ መስፍን ክፉ ሆኖ ቢመጣ እናንተ ደግሞ ጥሩ ስራ እንድትሰሩ ነው ያደረጋችሁ። መስፍን ጥሩ ስራ እንድትሰሩ ነው ያደረጋችሁ። ስለዚህ ይሄ ጥሩነት ደግሞ ከልዑልን አይታችሁ፣ ልዑልን እናንተ አያውቃችሁ አታውቁት፣ ግን ጥሩ ህሊና ስላለው፣ ጥሩ ልቦና ስላለው፣ ጥሩ እናት ስለወለደችው፣ ጥሩ አባት ስለወለደው የማያውቀው ሰው ነው የሚሞተው። በአሁን ጊዜ የገዛ ወንድም እህት ወይም የምናውቃቸው ሰዎች ናቸው ከጀርባ የሚወጉን። ግን እሱ ምንም በምንነት በማንነታቸው ማያውቃቸው የነስራይን የእናንተ ህይወት ዘላለም ሆነ የነስራይን የእናንተ ህይወት ብዙ በእናንተ ላይ ብዙ ልጆች ዋጋ ከፍለዋል። ብዙ ልጆች ተመተዋል። ብዙ ልጆች ቆስለዋል። ግን ያ ሁሉ አልፎ ዛሬ አንቺ ድነሻል። ያ ለሰው ጥሩ ነገር በማሰብ ነው። ለሰው ጥሩ ህሊና ስላላቸው፣ ለህሊናቸው ለልቦናቸው ጥሩ ነገር ስለሚያስቡ፣ ከጥሩ ቤተሰብ ስለወጡ ነው። ስለዚህ እናንተም ደግሞ ለእነሱ አርአያ ሆናችሁ እንደ እነሱ ጥሩ ነገር እንደምትሰሩ ጥሩ ነገር እንጠብቃለን ከአንቺም ሆነ ከወንድምሽም። ዛሬ የነስር አይን ተጎድቶ በጓደኛ ወይስ በፍቅረኛው ተጎድቶ እንደዚህ ሆነዋል። ግን ነገም እናንተ ዛሬ ደስተኛ እንደሆናችሁ እሱም ነገ ደስተኛ ሆኖ እናየዋለን። ይሄ ደግሞ ሁላችሁም ከጎኑ ሆናችሁ መተባበርም ማገዝም አለባችሁ። አንቺም ብለሽ ነበረ ለደስታዬ ቤቴ ጠርቼ ጥሪ አድርጌ ጥሩ ጊዜ እናሳልፋለን ብዬ ነበረ። ግን ያው አንተ መጥፎ mood ላይ ጥሩ mood ላይ ስላልሆንክ ይሄ ነገር ተውኩት ብላ ነው የተናገረችው። አስተዋይ ልጅ ያው የሚያስተውል ሰው እንደዛ ነው። አሁንም ቢሆን ከጎኑ ሆናችሁ መርዳት ነው ያለባችሁ። ኤልሳ እንድትገኝ፣ ካለችበት መከራ እንድትወጣ፣ እናቷም ተገኝታ ደግሞ ታክማ፣ አባቷም ደግሞ ካለበት ከገጠር ወጥቶ ታክሞ እውነቱ ወጥቶ ሁሉም የልዑልን የሚያከብር የነስር አይንን የሚያከብር የሚወድ ሰው በሙሉ ደስተኛ እንድንሆን አልጠራጠርም። ሁሉ ነገር ቅርብ ይሆናል። ዛሬ ልዑል አንገቱ ቢደፋ፣ ዛሬ ልቡ ቢሰበር፣ ዛሬ ቢከፋ፣ እናቱም ዛሬ ብትከፋ፣ ዛሬ በጣም ብታዝን፣ ለምን ሰርጉ ተቀራርቦ ቤተሰብ ተነግሮ ዝግጅት ላይ ነበሩ። Process ጀምራ ነበር። ግን በመሀል ይህ ነገር ተፈጠረ። ሁሉ ነገር ለፈተና ነው። አላህ ሊፈትነን በምንወደው ሰው ጋር ነው የሚያደርገው። ያ ነገር ደግሞ እኛ ተቋቁመን ማለፍ አለብን። ያ ነገር ውጤታማ እንድንሆን ችግሩን መከራውን ተቋቁመን አልፈን ፈጣሪያችን ያመሰግን ውጤታማ መሆን መጓዝ ነው፣ ታግለን መጓዝ ነው ያለብን እንጂ እልህ መያያዝ ጥሩም አይደለም። ስለዚህ ይህ ነገር ደግሞ ፍሬ አፍርቶ እናትህም ደስተኛ ሆና ሰርጋችሁን በቅርብ እንዲሆን ተስፋ አድርጋለሁ። እና ልዑልን የምትወዱ በሙሉ አበረታቱት፣ አይዞህ አብሽር በሉት።
እንግዲህ የኤልሳን በቅርብ ተገኝታ ደስተኛ እንሆናለን። ዛሬ ልቡ ቢሰበር ነገ ደስተኛ ይሆናል ብዬ ነው ተስፋ ማደርገው። ውድ ቤተሰቦቼ፣ ትንሽ የኤልሳ ነገር ቢያስከፋም ደግሞ ያው አዳዲስ መረጃዎችን ስላሉ ደስ ይላል። የሆነ በቃ መንገዱ የተከፈተ ነው። የት እንደገባች፣ የት እንደወጣች፣ ማን እንደያዟት ያውቃሉ። ያ መረጃ ሊያወጡ ስላልፈልግ ነው። ምክንያቱም እነሱ ቪዲዮቸው ስለሚከታተሉ። ስለዚህ ስለ ኤልሳ ነገር አዲስ ነገር አለ ነው። በቃ የሆነ መረጃ አላቸው። ይህም ደስ የሚል ነገር ነው። ሁለተኛ ደግሞ ሜላትም ደግሞ ታክማ ጤነኛ ሆና ወደ ሀገሯ በመመለሷ እኔም ደስ ብሎኛል። በአንድ በኩል ደስተኛ ባንሆን በአንድ በኩል ደስተኛ እንሆናለን። ኤልሳም ደግሞ ነገ ተገኝታ ደስተኛ የምንሆንበት ጊዜ ቅርብ ይሆንላል ኢንሻአላህ ብዬ ነው ተስፋ ማደርገው። ሜላቴ እንኳን እንዳልሽ፣ እንኳን ለሀገርሽ አበቃሽ። ኤልሳም እንድትገኝ ሁላችንም ዱዓም ጸሎትም ማድረግ አለብን እላቸዋለሁ ውድ ቤተሰቦች።